ባሳለፍነው ሳምንት ማገባደጃ ይፋ የተደረገውን የቀጣይ የትምህርት ዘመን ክዋኔ በሚመለከት ማብራሪያ የሚሰጡን እንግዳ የጋበዝንበትን ቆይታ ነው ወደ ስቱዲዮ ይዘን የተመለስነው። እንግዲህ ወደ ጥያቄያችን ወይም ደግሞ ወደምናነሳው ርዕሰ ጉዳይ ስናልፍ፣ የቫይረሱ ስርጭት አዝማሚያ አስጊ በመሆኑ ተማሪዎች በቤታቸው በመቆየት ትምህርታቸውን በተለያዩ አማራጮች እንዲከታተሉ ተወስኖ ቆይቷል። ከዚህ ቀደም የትምህርት ዘመኑ እየተጠናቀቀ ከመምጣቱ ጋርም በተያያዘ የፈተናዎች ዝግጅትና ወደ ቀጣይ የትምህርት ደረጃ መሻገርን የሚመለከት መግለጫ ባሳለፍነው አርብ ዕለት መሰጠቱን እናስታውሳለን። መግለጫው ከ8ኛና 12ኛ ክፍል ክልላዊና ሀገር አቀፍ ፈተና ወሳጆች በስተቀር ሁሉም የመጀመሪያና ሁለተኛ ደረጃ ተማሪዎች ወደ ቀጣዩ የትምህርት ደረጃቸው ያለምንም ፈተና እንዲዘዋወሩ የተወሰነበትም ነበር። ያለ ፈተና የተዘዋወሩ ተማሪዎች የማካካሻ ትምህርት እንደሚሰጣቸውና የከፍተኛ ትምህርት መግቢያ ፈተናን ደግሞ በኦንላይን ለመስጠትም የትምህርት ቤቶች ልየታና ዝግጅት እየተደረገ ስለመሆኑ በዚሁ ጊዜ ተገልጿል። በትምህርት በሚኒስቴር መስሪያ ቤቱ ይፋ የተደረገውን ቀደም ብዬ የጠቀስኩትን መረጃ በተመለከተ አንድ ጥያቄ የሚፈጥር ጉዳይ ማንሳት ይቻላል። ላብነትም ያለ ፈተና የሚዘዋወሩ ተማሪዎችን በተመለከተ ምንም አይነት ጫና አይፈጥርም ወይ የሚለው ጥያቄ ነው። እንግዲህ በዚህ ላይ የትምህርት ሚኒስቴር ውሳኔ እንድምታው ምንድን ነው የሚለውን ጥያቄ ነው ለእንግዳችን ለማቅረብ የወደድነው። እንግዳችን አቶ ነቢል ማህዲ በትምህርት ሚኒስቴር በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ ናቸው። አቶ ነቢል፣ ወደ ስቱዲዮአችን እንኳን በሰላም መጡ።
እንኳን ደህና ጠበቀኝ።
መልካም።
አመሰግናለሁ።
እንግዲህ በተመልካቾቻችንም ዘንድ እንደ ጥያቄ እንዲሁም ደግሞ እኛም እንደ ጥያቄ ልናነሳው የወደድነው ጉዳይ ቀደም ሲል ሰምተውታል። የኮቪድ-19ን ጥንቃቄ በምን መልኩ እየተገበራችሁ ነው? አሁን ቀደም ሲል ያነሳሁትን የተማሪዎች ያለምንም ፈተና ከክፍል ወደ ክፍል እንዲሸጋገሩ የተወሰነበት ውሳኔ የተቀመጠው የሚለው እናንሳ።
እሺ፣ አመሰግናለሁ። በቅድሚያ በዚህ አጀንዳ ላይ ለመነጋገር ተጨማሪ ማብራሪያ ለመስጠት እድሉን ስለሰጣችሁንና አጀንዳ በማድረጋችሁ ራሱ በትምህርት ሚኒስቴር ለማመስገን እፈልጋለሁ። በዋነኝነት እንደሚታወቀው የዚህ የኮሮና ኮቪድ-19 በሽታ ዓለም አቀፍና በሀገራችንም ከፍተኛ ጫና እየፈጠረ ያለ ጉዳይ ነው። ስለዚህ ከ26 ሚሊዮን በላይ የሆኑ ዜጎቻችን በአጠቃላይ ትምህርት ዘርፍ ያሉ ተማሪዎችም ሕይወታቸውን ለመጠበቅ መንግስት በየካቲት የመጀመሪያ ሳምንት ላይ የወሰነው ውሳኔ አለ። ይህ ተጽዕኖ እንደሚታወቀው በአጠቃላይ ከ1.5 ቢሊዮን በላይ ተማሪዎችን ነው ከትምህርት ቤት እንዲቀሩ በዓለም አቀፍ ደረጃ ያደረገው። ስለዚህ ዋናው ጉዳይ ምንድን ነው? ትልቁ ጉዳይ ውሳኔው ምንድን ነው ነው? በየካቲት የመጀመሪያ ሳምንት ጀምሮ በነበረው የመጀመሪያ 15 ቀን ሲዘጋ ትምህርት ቤት አጠቃላይ ዝግጅት ከዛ ጊዜ ጀምሮ ነው የተጀመረው። 15 ቀኑ እንዴት ይካካሳል? ከዛ በመቀጠል ወሩ፣ ከዛ እያለ እያለ ችግሩ ሲከፋ አጠቃላይ ሙሉ ፓኬጁን ነው ማየት የተጀመረው። ስለዚህ መነሻችን ዓለም አቀፍ ተሞክሮ ምን ይመስላል፣ ከዛ በኋላ የእነዚህ ተማሪዎች ቀጣይ ሁኔታ ምንድን ነው የሚለው ነው። መጨረሻ ላይ እንደተባለው ውሳኔው ለሚቀጥለው አመት ወደሚቀጥለው የትምህርት ክፍል ያለ ፈተና እንዲዛወሩ ነው። ይሄ ሲባል ምንድን ነው ነው? ምንም confusion መፍጠር የሌለበት ጉዳይ፣ ወደሚቀጥለው ክፍል ሲገቡ ማካካሻ ትምህርት ይዘጋጃል። በእያንዳንዱ ክፍል ላይ የተዘጋጀ ማካካሻ ትምህርት አለ። ለሚቀጥለው ለገቡበት የትምህርት ክፍል የሚያዘጋጃቸው የአንድ ወር፣ አንድ ወር ተኩል አካባቢ መጀመሪያ ይማራሉ። ከዛ ወደሚቀጥለው ነው። ሌላ ግን ትልቁ ነገር መነሻው ምንድን ነው ነው? ይሄ አጠቃላይ የተማሪዎቻችንን በጣም የተጨናነቁበት ስነ ልቦና ችግር ውስጥ ያሉ ተማሪዎችን ይዘን አሁን እየተነጋገርን ያለ ነው። 5 ወር ሊሆን ነው። 5 ወር አሁን ውሳኔው ምዝገባ ራሱ አጠቃላይ መንግስት ሲወስን ነሐሴ መጨረሻ ላይ ነው እንደ መነሻ የተያዘው፣ ነሐሴ መጨረሻ ላይ ነው። ከዛ በኋላ ነው የሚደረገው። ስለዚህ ትልቁ ስጋት በመንግስትም መንግስታዊ ባልሆኑ ተቋማትም የተጠናው ጥናት በብዙ ሚሊዮን የሚቆጠሩ ተማሪዎች ትምህርት ቤት የመግባት ሁኔታ አደጋ ላይ ይወድቃሉ። ስለዚህ ይህንን ለማስወገድና የተፈጠረው ጫና ደግሞ ዋናው ጉዳይ ስነ ልቦና ችግር ውስጥ ያለ ተማሪ ጫናውን መውሰድ ማን አለበት ነው። ጫናው ተማሪ ላይ መሆን የለበትም። በምንም ታምር ጫናው መውሰድ ያለበት መንግስትና መምህራኖቻችን፣ ትምህርት ቤቶቻችን፣ ወላጆች ናቸው። ስለዚህ ይህንን ትልቁ ዓላማ ወደ ትምህርት ቤት እንዲመጡ ማበረታታት ነው።
ወደ ትምህርት ቤት፣ አለበለዚያ ጫና ውስጥ እንዲገቡ ካደረግን ከዚህ በፊት በተለያየ አካባቢ ያለው ትልቅ ተጽዕኖ አንድ መንግስታዊ ባልሆነ በእኛም በኩል በሚሊዮኖች የሚቆጠሩ ተማሪዎች ወደ ትምህርት ቤት ያለመምጣት ስጋት አለ ነው። ስለዚህ ይህንን ከዚህ ጫና አውጥተን ወደ ትምህርት ቤት እንዲመጡ ዋናው የሚፈለግበት ይሄ ነው። ስለዚህ በዚህ መልክ ይሄ ጫና ለመቅረፍ ነው። ሌላው ትልቁ ጉዳይ ይሄ ዓለም አቀፍ ተሞክሮ መሆኑ እንዳለ ሆኖ ስጋት የሚባለው ምንድን ነው ነው? ስጋት በትምህርት ጥራቱ ላይ የሚያመጣው ስጋት የሚባለው ፈተና የትምህርት ጥራት መለኪያ ከሚባሉ ከብዙዎቹ አንዷ ነች፣ አንዷ ነች። ስለዚህ ፈተና አሁን practical ያለው ፈተና ራሱ ምን እንደሆነም በቀጣይ ያው ትምህርት ሚኒስቴር በአዘጋጀው የሪፎርም ፕሮግራም የሚታይ ነው። ስለዚህ ብዙ ጉዳዮች አሉ። ስለዚህ አሁን የመምህራን ድጋፍ፣ የወላጆች ድጋፍ፣ ከዛ በኋላ የሚቀርቡ የስርዓተ ትምህርቱ፣ ከዛ የሚደረገው ለተማሪዎች ድጋፍ፣ ሌላ በየትምህርት ቤቱ የሚሰጠው ምዘና፣ ለትምህርት ቤቶች የሚደረገው inspection፣ እነዚህ ሰፊ ጉዳዮች አሉ፣ ትምህርት ጥራትን የሚለኩ ጉዳዮች። ስለዚህ በትምህርት ቤት ዋናው ጉዳይ በብዙ ሚሊዮን የሚቆጠሩ ተማሪዎችን ማጣት መፍትሄ ሊሆን አይችልም። ተማሪዎች ከሌሉ ትምህርት ቤቶችም ዋጋ የላቸውም። የሚከፈቱ ትምህርት ቤቶች የተከፈቱት ለመምህራን ተብሎ አይደለም፣ ለተማሪዎች ተብሎ ነው የተከፈተው። ስለዚህ እነዚህን ተማሪዎች ወደ ትምህርት ቤት አምጥተን ከዛ በኋላ ማካካሻ ትምህርት እንሰጣለን። ማካካሻ schedule ኡም ተዘጋጅቷል። ዝም ብሎ እንዳለ ለምሳሌ የስድስተኛ ክፍል ተማሪ አለፈ ሲባል የቀረውን የ4 ወር አይደለም የሚማሩት፣ ለሰባተኛ ክፍል የሚጠቅማቸውን ብቻ ተለይቶ already ተዘጋጅቷል። በዛ መሰረት እንሄዳለን ነው። በአጠቃላይ ዋናው ዓላማ ተማሪዎችን ወደ ትምህርት ቤት የመመለስ ተልእኮ ስላለው ይሄ አግባብ ያለውና ግልጽነት መፈጠር ያለበት ጉዳይ ነው። ስለዚህ ይህንን ጫና እንደ ትምህርት ሚኒስቴር መምህራንም ተማሪዎችንም ወስደን ማካካሻ ትምህርቱንም ሰጥተን ከዛ በቀጣይ ደግሞ ወሳኝ የትምህርት ጥራት መለኪያ የሚባሉ ጉዳዮች ላይ በተዘጋጁ ሪፎርሞች ላይ በቀጣይ በጋራ ተቀናጅተን የምንሰራው ጉዳይ ይሆናል ማለት ነው።
ይህንን ውሳኔ ያስከተለው የዓለም አቀፉ የኮሮና ቫይረስ ተጽዕኖ ነው እና ልክ የኮሮና ቫይረስ ዓለም አቀፍ እንደመሆኑ መጠን በመፍትሄው ላይ አሁን ባዘጋጃችሁት መፍትሄ በኩል አዋጭነቱን የሚያሳዩ ሌሎች ዓለም አቀፍ ተሞክሮች አሉ።
Exactly። አሁን ያው እኛ የምናወራ እንደ አጠቃላይ ትምህርት ዘርፍ ቢሆንም የብዙ ሀገራት ተሞክሮ የሚያሳየው በጣም እኛ ያላደጉ ሀገር ሆነን ቀርቶ ባደጉ ሀገራትም ኦንላይን ትምህርት እየሰጡ ያስተምሩ የነበሩ ሀገራትም ቀጥታ ተማሪዎቻቸው፣ እኔ አሁን ከተሰጠኝ ያው ዘርፍ ውጭ ላለመውጣት ነው እንጂ ከአጠቃላይ ትምህርት ዘርፉም ውጭ ባለ ዘርፍ ቀጥታ ተማሪዎች እንዲያልፉ የተደረገበት አማራጭ አለ።
ምን ያህል ውጤታማ ነው እሱ?
ስለዚህ ቁልፉ ጉዳይ የተማሪዎቻችንን ወደ ትምህርት ቤት የመምጣት ተልዕኮ ማሳካት ስለሆነ ይህንን ካሳካን እዛ ትምህርት ቤት ከገቡ በኋላ የሚያስፈልጋቸውን ድጋፍ ማድረግ ነው። ሌላ በሀገራችን ያለው ስጋት ደግሞ ያለ እድሜ ጋብቻ ይበዛል፣ ከትምህርት ቤት መቅረት ይበዛል፣ ብዙ ጫና አለ። ስለዚህ ይህንንም አጠቃላይ በሀገራችን የተመዘገበውን በተሳትፎ ረገድ የተፈጠረውንም ችግር ለመቅረፍ ይረዳል። ሌላ እንደ ትምህርት ሚኒስቴር ትልቁ ጉዳይ ዋና የሪፎርም አጀንዳ ይዟል። እቺ አሁን ጉዳይ ሳይሆን ትልቅ የሪፎርም እንቅስቃሴ ጀምረናል። አጠቃላይ የትምህርት የስርዓተ ትምህርቱ ከዚህ በፊት የነበረን ስርዓተ ትምህርት ለረጅም ዓመታት የተጠቀምንበት ከፍተኛ የታጨቀ ስርዓተ ትምህርት ነበረን። ስለዚህ ከተማሪዎች ክህሎትና እድሜ የትምህርት ክፍል አንጻር የሚመጥን ስርዓተ ትምህርት፣ የ21ኛው ክፍለ ዘመን ክህሎት ያካተተ ስርዓተ ትምህርት የ curriculum framework አዘጋጅተናል። 2013 የተሟላ ከቅድመ አንደኛ እስከ 12ኛ ክፍል ቅድመ ዝግጅቱ ተጠናቆ ሙሉ ትግበራ በ2012 ይካሄዳል። 2014 እንጀምራለን። ሌላው የሪፎርሙ አካል አጠቃላይ የትምህርት ፖሊሲያችን በፍኖተ ካርታው፣ ከዚህ በፊት በተጠናው ፍኖተ ካርታ የትምህርት ፖሊሲያችን ረቂቅ ተዘጋጅተው ለመንግስት ቀርበዋል። ያ እንደጸደቀ ደግሞ መሰረታዊ ለውጥ ከዚህ በፊት በህብረተሰባችን አካባቢ በጥራት ዙሪያ በሌሎችም ጉዳዮች የሚነሱ ጉዳዮችን የሚቀርፍ ይሆናል ማለት ነው።
በአጠቃላይ ግን የመምህርነትም ተወዳጅ ሙያ የማድረግ ተልዕኮ ነው። ከመምህርነት ጀምሮ መምህርነት ሙያ ተመራጭ ሙያ ማድረግ አንዱ ትልቁ ነገር ነው። ሌላ ደግሞ ተማሪዎቻችን ዓለም አቀፍ ተወዳዳሪ እንዲሆኑ የማድረግም ተልዕኮ የያዘና ሌላ ደግሞ በቴክኖሎጂ ትምህርት ዘርፉ በቴክኖሎጂ የመደገፍ፣ ለምሳሌ 12ኛ ክፍል ለመጀመሪያ ጊዜ ቀድሞ ይታሰብ ያልነበረ ጉዳይ ተማሪዎች ለእያንዳንዳቸው ታብሌት ነው ትምህርት ሚኒስቴር እያዘጋጀ ያለው። ባሉበት ቦታ ተፈትነው ከዚህ በፊት በትምህርት ጥራቱ ላይ ይሄ የኩረጃ ምናምን የሚባሉ ችግሮችን ቀርፎ አጠቃላይ ውጤቱ ቢበዛ በአንድ ሳምንት ሙሉ በሙሉ ተማሪው ውጤቱን የሚያውቅበት፣ ይሄ ደግሞ አስተሳሰብ ለስምንተኛ ክፍልም በወረቀት የሚደረገውን ፈተና ክልሎች ጋር ተቀናጅተን እየሰራን ነው። ስለዚህ በአጭር ጊዜ ውጤቱ ታውቆ ወደ ዘጠነኛ ክፍል ተማሪዎች የሚመጡበት ሁኔታ ለማቀናጀት እየሰራን ነው። በአጠቃላይ ያው በሌላ በኩል ደግሞ በግል ትምህርት ቤቶችም አካባቢ የሚነሱ ጉዳዮችም አሉ። ስለዚህ ይህንን መስመር ለማስያዝም አጠቃላይ ትምህርት ህጉ ረቂቅ አጠቃላይ የባለድርሻ አካላትም ተወያይተውበት ለመንግስት ውሳኔ ቀርቧል። ስለዚህ በዚህም ላይ በተዘበራረቀ መልኩ አንዳንድ አካባቢ የሚታየው ሁኔታ ይስተካከላል ነው። በዚህ የትምህርት ህግ ላይ ቁልፏ ጉዳይ ምንድነች ቢባል የመንግስት ትምህርት ቤቶች የተሻለ ተመራጭ የሚሆኑ የትምህርት መግበያ ማዕከላት እንዲሆኑ ማለት ነው። ስለዚህ የተዛባ አስተሳሰብ አለ፣ የመንግስት ትምህርት ቤት፣ የግል ትምህርት ቤት። ስለዚህ ዋናው ደረጃውን የጠበቁ ማዕከላት እንዲሆኑ ነው መንግስት ትምህርት ቤቶችን። ስለዚህ በዚህ መልክ የተሻለ ሪፎርም ስራ ጀምረናል። ከ2012 ጀምሮ በአጠቃላይ 2012 የትምህርት ዘመን ይሆናል ብለን ነው ተስፋ የምናደርገው። ሰፊ በትምህርት ዙሪያ የተጀመሩ ስራዎች 2013 ወደ መሬት የሚወርዱበትና ስለዚህ ብቃት ያላቸው ዜጎች ማፍራት የሚችል የትምህርት ፖሊሲም የትምህርት ህግም አጠቃላይ የትምህርት ዘርፉም ከዚህ በፊት እንደሚታየው ቅሬታ የሚነሳበት ሳይሆን ከህብረተሰቡ ጋር ሆነን መሰረታዊ ለውጥ የምናመጣበት አመት ይሆናል የሚል እምነት አለኝ።
ቀደም ሲል አንድ መሰናዶ ተከታትለን ነበረ ከተመልካቾቻችንም ጋር ይሄን የትምህርት ዘርፍ ከአረንጓዴ አሻራ ችግኝ ተከላ መርሃ ግብር ጋር ያስተሳሰርንበት ነበርና እናንተም በዚህ ሐምሌ ወር በተለይ አንድ ተማሪ 40 መምህር ደግሞ 60 ችግኞችን በመትከል 500 ሚሊዮን ችግኞችን ለመትከል እንዳቀዳችሁ ሲገለጽ ነበረ። ይሄ እንግዲህ የተማሪውንም መኖር ይጠይቃል። ቀደም ሲል እርስዎም እንዳሉት የትምህርት ቤቶችንም መኖር ይጠይቃል፣ የመምህርም መኖርን ይጠይቃል እና ልክ ትምህርቱ ላይ ግንባታ እንደሚፈጠረው ሁሉ አረንጓዴ አሻራው ላይ ተማሪው ስለ አካባቢ አየር ጥበቃ ለውጥና ጥቅሞች እውቀት ጨብጦ እንዲያድግ ለማድረግ ከስር ጀምሮ ማለት ነው የያዛችሁት የተለየ እቅድ አለ? ይህንን legacy ወይም ለማስቀጠል?
ልክ ነው። አመሰግናለሁ። በአጠቃላይ ያው በዚህ አመትም በክቡር ጠቅላይ ሚኒስትራችን የተበሰረው የ5 ቢሊዮን ችግኝ ተከላ ፕሮግራም አለ። አረንጓዴ ልማት ፕሮግራም ለመጀመሪያ ጊዜ ነው። ያለፈው አመት ከዚያ በፊትም በትምህርት ዘርፍ በተለያየ አደረጃጀት ተክለናል። ግን ለመጀመሪያ ጊዜ የትምህርት ዘርፉ ከዚህ ከአጠቃላይ ሀገራዊ እቅዱ የራሱን ድርሻ ወስዶ 500 ሚሊዮን ተማሪዎቻችንን ከዛ በኋላ መምህራኖቻችንን የትምህርት ዘርፉን በማስተባበር ለመትከል ትናንት በሀገር አቀፍ ደረጃ የዚህ የፕሮግራሙ ማስጀመሪያ ፕሮግራም በክቡር ሚኒስትራችን በኦሮሚያ በደከር አርቲስት ሃጫሉ መታሰቢያ ትምህርት ቤት ተጀምሯል። በአጠቃላይ በዚህ ዙሪያ ትልቁ ጉዳይ ኮቪድን መከላከል መሰረት አድርገን ተማሪዎቻችን በሰፊው እንዲሳተፉ ነው። ይሄ ትልቁ ዓላማ ምንድን ነው? የአረንጓዴ አካባቢ ትምህርት ቤቶች እንዲሆኑ green school የሚባል አረንጓዴ ትምህርት ቤቶችን እንዲኖሩ ከማድረግና ቀጣይ ትውልድ ደግሞ የአረንጓዴ ልማት አምባሳደር እንዲሆኑ ለማድረግ ነው። ስለዚህ በዚህ ረገድ ትልቅ ስራ ተጀምሯል። በአብዛኛው ክልሎች ከዚህ በፊትም ተጀምሯል። በቀጣይ ባለን አንድ ወር ጊዜ በቀረን 3 ሳምንት ይህንን ለማሳካት ሰፊ ስራዎች እንሰራለን። ሌላው ችግኝ ተከላ ማለት entrepreneur የቢዝነስ ሀሳብም አለው። ሁልጊዜ ችግኝ መትከልም ብቻ አይደለም። ስለዚህ ትምህርት ቤቶቻችን የችግኝ የሚያቀርቡ ተቋማት መሆን ይችላሉ። ተመልሰው ትምህርት ቤቶች የራሳቸው አቅም የሚያዳብሩበትን ተማሪዎቻችንም ተጠቃሚ የሚሆኑበትም አሁንም በግብርና ሚኒስቴር ብቻ የሚቀርበውን ችግኝ ሌሎች ተማሪዎቻችንም ትምህርት ቤቶቻችንም ችግኝ አቅርበው አቅማቸውን የሚያጠናክሩበት ይሆናል። ስለዚህ ተማሪዎቻችን የዜግነት ኃላፊነታቸውን የሚወጡ ትውልድ እንዲሆኑ ለማድረግም ትልቅ ትልቅ ጥቅም አለው። ስለዚህ እስካሁን ባለን ሁኔታ በጥንቃቄ እየተሰራና ይህንን ደግሞ እንደ ባህል ተማሪዎቻችን እንዲወስዱ ለማድረግ ነው። ስለዚህ ይህንን ጉዳይ በቋሚነት ደግሞ ሰኔ 30 በየዓመቱ በትምህርት ቤቶች የትምህርት ቤቶች የአረንጓዴ ልማት ቀን እንዲሆን ተወስኗል። ስለዚህ ሰኔ 30 በዚህ በቋሚነት የሚቀጥል ነው። ያው በተለምዶ ካርድ ሲወሰድ ትምህርት ቤቶች አካባቢ አንዳንድ ጭቅጭቅ አለ እኮ፣ የሚጣሉበትም አጋጣሚዎች አሉ። ያ ታሪክ ተቀርፎ አረንጓዴ ልማት ሁሉም ድርሻዬን እወጣለሁ ብሎ ችግኝ ተክሎ ትምህርት ቤቱ የሚሰናበትበትና ለሚቀጥለው ዓመት የሚዘጋጅበት ነው። ስለዚህ በዚህ አጋጣሚ በእውነት ይሄ ትልቅ ትልቅ ግዙፍ እቅድ ነው። ከሀገራዊ እቅዱ 10% ነው። ስለዚህ ይህንን እቅድ ለማሳካት መምህራኖቻችን፣ ተማሪዎቻችን ኮቪድ-19ን በመጠንቀቅ በጥንቃቄ ይህንን ለማሳካት እንዲተክሉና ከመትከሉም ባሻገር ደግሞ በእንክብካቤ ዙሪያ የበኩላቸውን አስተዋጽኦ እንዲያደርጉ በዚህ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ።
ከዚህ ባሻገር ግን ለተፈጻሚነቱ ያው ትልቅ እቅድ ስለሆነ ቀደም ሲል እንደጠቀሱት ፍኖትነቱ ትልቅ ነው። ለማስፈጸሚያነቱ ወይም ለመፈጸሚያነቱ የምትከታተሉበት የመከታተያ ስርዓት አበጅታችኋል?
በጣም ጥሩ። ስለዚህ ይሄ ትልቁ ነገር ይሄ ውሳኔ ሲወሰን ትምህርት ሚኒስቴር ብቻ አይደለም የወሰነው። ከሁሉም ክልሎች በቴክኖሎጂም ተጠቅመን በተለያዩ ሁኔታዎች ከዛ እንዳመቺነቱም የኮቪድ-19ን ሕግ ተከትለን ጠብቀን ከክልል አመራሮችም ጋራ በሰፊው ተወያይተናል። የጋራ ውሳኔ አድርገነዋል። ከግብርና ሚኒስቴር ጋራ ደግሞ ችግኝ የማቅረቡ ትልቁ ግብዓት ስለሆነ ችግኝ በማቅረብ ግብርና ሚኒስቴርም እየደገፈን ነው። ስለዚህ አጠቃላይ በየሳምንቱም የምንከታተልበት ከሁሉም ክልሎች ጋር ተቀናጅተን ይህን ያለበትና ሁሉም ክልሎች ደግሞ በባለቤትነት የወሰዱበት ሁኔታ ነው ያለው። ስለዚህ ይሄ እንደሚሳካ ካለፈውም ዓመት ተሞክሮ የወሰነው ጉዳይ አለ። ያን ጊዜ የነበሩ ክፍተቶችንም ዘግተን በዚህ ዓመት በተሻለ ዝግጅት የገባንበት ስለሆነ ይሄ እንደሚሳካና የተቀናጀ የትምህርት ዘርፉ አጠቃላይ ትምህርት ዘርፉ ሀገራዊ ተልእኮውን የሚወጣበት ትልቅ የዚህ ሀገራዊ አጀንዳችን መካከል እንደ ህዳሴ ግድብ ሁሉ የአረንጓዴ ልማቱም ሀገራዊ አጀንዳ ነው። ስለዚህ ይህንን ማሳካት እንደሚችል ነው። በየትምህርት ቤቶቹ የሚሰሩ ስራዎችም እንደ ህዳሴ ግድባችን ያሉ ሀገራዊ ፕሮጀክቶችንም ለማስፈጸም የራሱ ትልቅ ድርሻ አለው፣ አረንጓዴ አካባቢን ከመጠበቅም አንጻር። ስለዚህ ይህንን ተቀናጅተን እንደሚሳካ እምነት አለኝ። ጅምሩ ጥሩ ነው። ስለዚህ እናንተም እያደረጋችሁ ያላችሁት ድጋፍ ትልቅ ነገር ነው። ስለዚህ በጣም አመሰግናለሁ።
መልካም፣ ወደፊትም ብዙ ነገሮችን አብረን እንሰራለን ብለን ተስፋ እናደርጋለን። በትምህርት ሚኒስቴር በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ አቶ ነቢል መህዲ እዚህ ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ስቱዲዮ ድረስ መጥተው በተለያዩ ጉዳዮች ላይ ስለሰጡን ሰፋ ያለ ማብራሪያ ከልብ አመሰግናለሁ። በተመልካቾች ስም መልካም ቀን ይሁንልዎት።